በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልኝ ውድ እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ እስከ ሞት ድረስ በወደደና ባከበረን ባያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? ይህ የምትከታተሉት ኦርቶዶክስ አገር ናት ቲዩብ ነው። ለዛሬም ከርዕሱ እንደተመለከታችሁት በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን ግፍና መከራ በጥቂቱም ቢሆን ወደ እናንተ የምንዳስሰው ይሆናል።
ተዋሕዶን በእውነት አይችሏት አይችሏት፣ ተዋሕዶን በእውነት አይችሏት፣ የገሃነም ደጆች አያሸንፏት አያሸንፏት።
ኦርቶዶክስ አገር ናት እየተባለ የተለያዩ ባለስልጣናት ሲናገሩ ብዙዎቻችን በሚዲያ ሰምተናል። ነገር ግን ኦርቶዶክስ አገርነቷን በአፍ እንጂ በተግባር እየተመለከትን አይደለም። ለዚህም ማሳያ በተለያዩ ክልሎች ላይ በኦርቶዶክስ ተዋሕዶ እምነት ተከታዮችና በቅድስት ቤተክርስቲያን ላይ እየደረሰ ያለውን በመንግስታዊ መዋቅር ጭምር የተዘረጋ እጅግ በጣም አጸያፊ ነውረኛ ተግባር እየተመለከትን እንገኛለን። ቅድስት ቤተክርስቲያናችንን ከማቃጠል ጀምሮ ሕዝቦቿን፣ ካህናቶቿን እየታረዱ በጅምላ እየተቀበሩ በየዕለቱ የምንሰማው ሀቅ ሆኗል። ይህንን ነገር ያው ለሌላ ጊዜ በሰፊ የምንመለስበት ይሆናል። ለዛሬ ግን በአዲስ አበባ ከተማ መስተዳደር በየክፍለ ከተማው በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን ግልጽ ዓይን ያወጣ አድሎ እንደሚከተለው እንመለከታለን ማለት ነው። እስከ መጨረሻው ድረስ በትዕግስት እንድትከታተሉን ወደ መርሃ ግብሩ ተመልሰናል ማለት ነው። የመስተዳደሩ መዋቅራዊ አድሎን ማሳያዎች በሚል በክፍል አንድ እንጀምራለን ማለት ነው። በአዲስ አበባ ከተማ መስተዳደር በቤተ ክርስቲያን ላይ በአቋም የተያዘውን አድሏዊና ኢፍትሐዊ አሰራር ከቅርብ ጊዜ ወዲህ ከከንቲባ ጀምሮ እስከ ታችኛው ሹም ድረስ በይፋ እየገለጹት ይገኛሉ። አድሎና መገፋቱ መዋቅራዊ በሆነ አሰራር የኢትዮጵያ ቤተክርስቲያንን እየበደለ ነው ሲባል ለብዙ ሰዎች ግልጽ ላይሆን ይችላል። ከወረዳ እስከ ከንቲባ ጽሕፈት ቤት በተዘረጋ የጥቅምና የወገንተኝነት ትስስር አድሏዊ አሰራር ሰፍኗል። በዚህ ምክንያት ያልተመለሱና የተገፉ የቤተ ክርስቲያን ጥያቄዎች በየክፍለ ከተማው እንደ ማሳያ እነሆ። የመጀመሪያው ንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 1 የካቲት 23 ቀን 2012 ዓ.ም በከተማ አስተዳደሩ 18ኛ መደበኛ የካቢኔ ስብሰባ ለሁሉም እምነት ተቋማት፣ እንግዲህ እዚህ ጋር አጽንኦት መስጠት ያስፈልጋል። ለሁሉም የእምነት ተቋማት የማምለኪያ መገንቢያ ቦታ ተሰጥቷል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እንደ ድርሻ 3 የአምልኮ መፈጸሚያ የግንባታ ቦታ የተፈቀደና ውሳኔ ያገኘ ቢሆንም ሁሉም ሃይማኖቶች አልምተው እየተጠቀሙ ሲሆን ቤተክርስቲያን ከአንዱ በስተቀር ሁለቱን በካርታ የተረጋገጠ ይዞቷን እስከ ዛሬ ድረስ አልተረከበችም። የመጀመሪያው ኤርቱ ሞጆ ሰፈር ሰላመ ቅዱስ ጊዮርጊስ ቤተክርስቲያን የሚባለው ቦታ ሲሆን በካቢኔው ውሳኔ የሊዝ ውል በመፈጸም ሰኔ 17 ቀን 2012 ዓ.ም በካርታ ቁጥር 01 ህዝባር 600 ህዝባር 0015 118 ህዝባር 00 ካርታ የተሰጠ ቢሆንም ቦታውን መረከብና ማልማት እንዳትችል ሆናለች። ከወረዳው እስከ ክፍለ ከተማው ከዚያም አልፎ ከንቲባ ጽሕፈት ቤት ድረስ ለ2 ዓመታት ያህል ቅድስት ቤተክርስቲያን አገልጋዮቿ ደጅ ቢጠኑም እንዲሁም ከንቲባዋ መፍትሄ እንዲሰጡ በተደጋጋሚ ቢነገራቸውም እስካሁን ድረስ በሚያሳፍር ሁኔታ ምላሽ ለመስጠት ፈቃደኛ አይደሉም። ይልቁንም ቦታው በህገወጥ መልኩ ለመውረር በተዘጋጁ ተውባይ በሌላቸው የተደራጁ አካላት ካህናትን ወደ ቦታው ለምን መጣችሁ ተብለው ይደበድቧቸዋል። ያለውን የጸጥታ ስጋት አስመልክቶ ጉዳዩ ለአዲስ አበባ ሰላምና ጸጥታ ቢሮ ጋር ቢቀርብም ሕግን ለማስከበር ቅንጣት ፍላጎት አላሳየም።
ከወረዳው እስከ ክፍለ ከተማ ዋና ስራ አስፈጻሚ ድረስ ያሉ ኃላፊዎች መፍትሄ ከመሻት ይልቅ ጉዳዩን በቢሮክራሲ በማወሳሰብ የቤተ ክርስቲያናችን ጥያቄ መፍትሄ እንዳያገኝ ተባባሪ ሆነዋል። በመሆኑም ቅሬታው በተደጋጋሚ የቀረበለት የከተማው አስተዳደር የካቢኔ ጉዳዮች ጽሕፈት ቤትና ከንቲባ ጽሕፈት ቤት ካቢኔ የወሰነውን ውሳኔ ማስፈጸም አልቻሉም። ሁለተኛው ለጥምቀት በዓል ማክበሪያነት የከተማ አስተዳደሩ በወሰነው መሰረት በመሬት ባንክ የሚገኝ በክፍለ ከተማው ተጠንቶ የቀረበ ቦታ ለጥምቀት ማክበሪያ አገልግሎት በካርታ ቁጥር 01 ዝባር 578 ዝባር 008932 ዝባር 00 ካርታ ተዘጋጅቶ በቀድሞ ምክትል ከንቲባ እጅ ለቤተ ክርስቲያን ተሰጥቷል። ይሁን እንጂ በትረ ስልጣናቸውን የጸረ ቤተ ክርስቲያን አቋማቸው ማስፈጸሚያ ያደረጉ፣ በመንግስት መዋቅር ስር የሰደደ ኢፍትሐዊነት ያሰፈኑ፣ ከወረዳ እስከ ክፍለ ከተማ ያሉ የመሬት ቀበኞች በፈጠሩት የጥቅም ትስስር በሐሰት ምስክርነትና ማስረጃ የቤተ ክርስቲያን መብት ተረግጦ ካርታው እንዲመክን ተደርጓል። ሌሎች አካላት ቦታውን ተናጥቀውታል። ጉዳዩ ለከተማው አስተዳደር ከንቲባ ጽሕፈት ቤት ለይግባኝ ቢቀርብም ምትክ እንኳን ሳይሰጥ መብቷ ተጥሶ መፍትሄ አልባ ሆኗል። ሶስተኛው የጀሞ ፈለገ ዮርዳኖስ ቅዱስ ዮሐንስ ቤተክርስቲያን በሕግ አግባብ በካርታ የተረጋገጠ ይዞታ ላይ ቤተ መቅደስ ተተክሎ መንፈሳዊ አገልግሎትና ልዩ ልዩ ልማት እየተካሄደበት ነበር። መንግስት ከይገባኛል ባይ አካላት ነጻ አድርጌ ለቤተ ክርስቲያኒቱ አስረክቤያለሁ ቢልም መብት አለን የሚሉ ግለሰቦች ከወረዳና ክፍለ ከተማ አመራሮች ጋር በተሳሰረ የጥቅም ግንኙነት በሐሰተኛ ሰነድና ምስክርነት ከይገባኛል ባይ ነጻ ተደርጎ የተሰጠውን ካርታ በማስመከን የመብት ጥሰት በቅድስት ቤተ ክርስቲያን ላይ ፈጽሟል። የቤተ ክርስቲያኒቱም አስተዳደር ከወረዳ እስከ ከንቲባ ቢሮ መፍትሄ በማጣቱ ምክንያት ከ12 ሚሊዮን ብር በላይ ካሳ ከፍሎ ቤተ ክርስቲያኒቱን ከመፍረስ ለመታደግ ተገዷል። እንግዲህ ውድ የኦርቶዶክስ አገር ናት ቲዩብ ገጽ ተከታታዮቻችንና የተዋሕዶ እምነት ተከታዮች እየተፈጸመ ያለውን መገፋት በማስረጃ አስደግፈን ለሕዝብ የማሳወቅ ስራችንን አጠናክረን እንቀጥላለን ማለት ነው። የዛሬው መጀመሪያ ክፍል አንድ በዚሁ ተጠናቀቀ። ክፍል ሁለት በሰፋ አድርገን የምናቀርብላችሁ ይሆናል። እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። ይቆየን።
ተዋሕዶን በእውነት አይችሏትም፣ አይችሏትም። ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም። ተዋሕዶን በእውነት አይችሏትም፣ አይችሏትም። ተዋሕዶን በእውነት አይችሏትም።